السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዓረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው ክፍል 98 የዓረበኛ የእጅ ጽሑፍ ትምህርታችን ይሆናል ማለት ነው። ኢንሻአላህ ከዚህ በኋላ የምንማረው ትምህርት ለየት ያለና ቁርአንን አስተካክለን ለማንበብ የሚረዳን የሚያግዘን የሆነ ትምህርት ነው ኢንሻአላህ። እና ከእንደገና ደግሞ የምንማረው ትምህርት ከክፍል 98 በኋላ ያለው የቃላት ትርጓሜዎች ያሉበት፣ የምንማረውን ትምህርት እየተረጎምኩ አረበኛውን ማለት ነው የማስተምራችሁ። አረበኛውን በአማርኛ እየተረጎምኩኝ እንደዚሁም ደግሞ ሀሳቡን እያስረዳኋችሁ ነው የማስተምራችሁ ማለት ነው። ስለዚህ በደንብ መከታተል አለባችሁ። ስጽፍም ደግሞ በደንብ እንዴት አድርጌ እንደምጽፍ በደንብ አድርጋችሁ መከታተል፣ ደጋግማችሁ ቪዲዮውን ማየት ይጠበቅባችኋል ማለት ነው። እንደዚሁም መደበኛ ተማሪዎች፣ እየታረመላችሁ የምትማሩ ተማሪዎች የምታሳርሙት ትርጉሙንም ጽሁፉንም ነው ማለት ነው። ጽሁፋችሁንም ትርጉሙንም እየተረጎማችሁ እንደማስተምራችሁ፣ እኔ እንደምተረጉምላችሁ እንደማስረዳችሁ አድርጋችሁ እናንተም እንደዛ አድርጋችሁ ነው የምታሳርሙት ማለት ነው። እንደዛ በዛ አይነት መልኩ ቀርታችሁ ነው የምታሳርሙት ማለት ነው፣ ከነ ትርጓሜውና ከነ ሐሳቡ ማለት ነው። እና ስለዚህ በደንብ ትከታተሉኛላችሁ ሳስተምራችሁ ኢንሻአላህ። ቀጥታ ወደ ትምህርታችን እንገባለን። እና ምንድነው ሀምዘቱል ወስሊ፣ ስለ ሀምዘቱል ወስል ነው የምንማረው። ኢንሻአላህ መጀመሪያ ጽሁፉን ልጻፍላችሁ እና ከዚያ በኋላ አስረዳችኋለሁ ማለት ነው። መጀመሪያ ጽሁፉን ልጻፍላችሁ፣ እንዴት አድርጌ እንደምጽፍ ትከታተሉኛላችሁ ማለት ነው። ጠይብ፣ ሀምዘቱል ወስሊ፣ ሀምዘቱል ወስሊ መጀመሪያ ልጻፍላችሁ፣ ከዚያ አስረዳችኋለሁ። ሀምዘቱል ወስሊ طيب، هي التي تثبت تثبت في الابتداء في الابتداء في الابتداء وتسقط وتسقط فون ወተ ነው የምንለው። ወተስቁጡ ወተስቁጡ ፊ ደርጅ في الدرج. طيب، وتكون في الأسماء والأفعال والأفعال والحروف. والحروف. طيب، ከዛ كيفية الابتداء، كيفية الابتداء بهمزة الوصل. كيفية كيفية الابتداء الابتداء بهمزة الوصل ይሆናል ማለት ነው። እሺ፣ አንደኛ እንልና አንደኛ ቱቅረኡ ቢልፈትሒ بالفتح إذا أتت مع لام التعريف مع لام التعريف.
ይሆናል። طيب ላሙ ተዕሪፊ ላሙ ተዕሪፊ ተዕሪፊ ላሙ ተዕሪፊ ሀምዘቱል ወስል ከዛ ላም ማለት ነው። አስረዳችኋለሁ ኢንሻአላህ። ጠይብ ወለሃ ሓለታኒ እንላለን። ወለሃ ሓለታኒ ሓለታኒ ሓለታኒ። ጠይብ አልኡላ አልኡላ አልኢዝሃሩ አልኢዝሃሩ ኢዝሃሩ ወቱሰማ ወቱሰማ ላመን ቀመርየተን ቀመርየተን ላመን ቀመርየተን ይጠብቃል አይደል? ቀመርየተን። አሳኒየቱ አሳኒየቱ ሸዳላት። አሳኒ የ አልኢድጋሙ አል ኢድጋሙ ወቱሰማ ወቱሰማ ላመን ላመን ሸምሲየተን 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 ይሆናል ማለት ነው። ኢንሻአላህ በደንብ ላስረዳችሁ። አሁን በደንብ ተከታተሉ። ጠይብ ጠይብ እና የዛሬው የክፍል 98 ትምህርታችን ሀምዘቱል ወስሊ፣ ሀምዘቱል ወስል ሀምዛ እናውቃታለን አይደለ? ስለዚህ የፊደል ስም ነው። ወስል ማለት ደግሞ ማያያዝ ማለት ነው እና አያያዥ የሆነችዋ ሀምዝ ማለት ነው ትርጉሙ ማለት ነው። ኢንሻአላህ እዚህ ጋር ይተረጉምልን ነው። ይሄኛው በአማርኛ ትርጉሙ ነው። ሀምዛ ማለት ሀምዛ ነው፣ የፊደል ስም ናት። አልወስሊ ማለት ማያያዝ፣ ወስል ማለት ማያያዝ ማለት ነው እና አያያዥ የሆነችዋ ሀምዝ ማለት ነው። እቺ አያያዥ የሆነችዋ ሀምዝ ከሶስቱ ሐረካዎች በአንዱ ትነበባለች ማለት ነው። ምልክት የላትም። ፈተሓ፣ ዶማ፣ ከስራ የላትም። ነገር ግን አሕካም አላት፣ ህግ አላት። በፈተሓ መቼ እንደምትነበብ፣ በከስራ መቼ እንደምትነበብ፣ በዶማ መቼ እንደምትነበብ የምናውቅበት ህግ አላት ማለት ነው። ስለዚህ ስለዛ ነው የምንማረው። እሷ ጋር የተያያዙ ትምህርቶች አሉ፣ ሌሎችም እንማራለን ማለት ነው። ኢንሻአላህ በደንብ ተከታተሉ። ጠይብ እና ስናነብ ሀምዘቱል ወስሊ አያያዥ የሆነችዋ ሀምዝ እች ናት ማለት ነው። ሀምዘቱል ወስል የምንላት እንደ አሊፍ ነው የምትጻፈው። ቁርአን ላይ ከሆነ ከላይ የሷድ ጭንቅላት የሚመስል አላት። ቁርአን ላይ ከሆነ ማለት ነው። አሊፍ ይሆንና ከዚያ እዚች ጋር እንደዚህ አይነት ምልክት አላት ማለት ነው። ትንሽዬ የሷድ ጭንቅላት የሚመስል ማለት ነው። ግን ዋናው እቺ አሊፍ ናት። በቃ አሊፍ ነች፣ ሐረካ የላትም። ከእሷ ቀጥሎ የሚመጣው ምንድነው? ምንጊዜም ስኩን የሆነ ፊደል ነው። ለዛ ነው እሷ የምትገባው ማለት ነው። ምክንያቱም አረበኛ በስኩን ተጀምሮ ስለማይነበብ ምን ይደረጋል? ሀምዘተል ወስል ይገባበታል ማለት ነው። በስኩን ስለማይጀምር ማለት ነው። ስለዚህ እቺ ፊደል ወይ በፈትሃ ወይ በዶማ ወይ በከስራ ትነበባለች ማለት ነው። መሳቢያ ሆና አትመጣም ወይ መሳቢያ ፊደል አይገባበትም፣ ስኩንም አትሆንም። ስለዚህ ከሶስቱ ሐረካዎች ወይ ፈትሃ ወይ ዶማ ወይ ከስራ ተደርጋ በጽሁፍ አይደለም አትጻፍም፣ በንባብ ብቻ በድምፅ ብቻ ወይ ዶማ ወይ ከስራ ወይ ፈትሃ ተደርጋ ትነበባለች ማለት ነው። ጠይብ እና ሀምዘቱል ወስሊ እቺ ምልክት ነች። እዚህ ጋር ሀምዘቱል ወስሊ እቺ ማለት ነው። እና ከሀምዘቱል ወስሊ ቀጥሎ የሚመጣው ፊደል ምን ጊዜም ሐረካው እንትኑ ምልክቱ ምንድን ነው? ስኩን ነው የሚሆነው ምን ጊዜም ማለት ነው። ጠይብ እና ሀምዘቱል ወስል የምንላት هي እሷ፣ هي ማለት እሷ ማለት ነው። التي ያች ነች። ስለዚህ እዚህ ጋር አሁን التي ከሀምዘቱል ወስል አንስተን ስናነብ እዚህ ጋር በፈትሃ ነበብናት ማለት ነው። التي ያች ነች። ካያያዝ አትነበብም። هي التي እንላለን። እሷ ያች ነች። ስለዚህ እሷን አልፈን ቀጥታ ትጻፋለች፣ ነገር ግን አናነባትም። هي ال ቀጥታ ወደ ላሟ እንገባለን። ሸዳላት እናጠብቃታለን። هي التي እሷ ያቺ ነች። تثبت የምትጸድቅ የምትገኝ የሆነች ነች። ስናነብ ማለት ነው። የምትጸድቅ ነች፣ የምትገኝ የምትነበብ ነች። መቼ? في الابتداء በእሷ ጀምረን ከእሷ ጀምረን በምናነብበት ጊዜ ከሀምዘተል ወስሏ አንስተን በምናነብበት ጊዜ የምትነበብ ነች ማለት ነው። ጠይብ ወተስቁጡ እንደዚሁም የምትወድቅ ነች። ፊደርጂ አያይዘን ስናነብ አረፍተ ነገሩን ስናያይዘው ምን ትሆናለች? وتسقط ትወርቃለች፣ አናነባትም ማለት ነው። ይህ ማለት ትጻፋለች፣ ነገር ግን አናነባትም። ልክ እዚህ ጋር ሐምዘቱል ወስሊ ስንል አላነበብናትም። ከእሷ ስናነሳ ግን ምናል አልወስሊ እንላለን። እዚህ ጋም التي እንላለን። እዚህ ጋም الابتدائي አልን ማለት ነው። الابتدائي ግልጽ ነው። ስለዚህ እዚህ ጋም الدرج አልን ማለት ነው። በፈትሃ አነበብናት እዚህ ቦታ ላይ ግን ለምንድን ነው በፈትሃ የተነበበችው? ኢንሻአላህ እንማራለን በቀጣይ ትምህርታችን ላይ ማለት ነው። طيب እና وتسقط ትወርቃለች መቼ? في الدرج አያይዘን ስናነብ አሁን ባሳየኋችሁ መልኩ ማለት ነው። وتكون ትሆናለች ትመጣለች ማለት ነው። في الأسماء ስሞች ላይ የአረበኛ ቃላቶች በሶስት ይከፈላሉ። በሶስት ነው የሚከፈሉት። اسم ስም ስም የሆነ፣ وفعل فعل ደግሞ ግስ ማሰሪያ አንቀጽ የምንለው፣ እንደዚሁም ደግሞ وحرف ሐርፍ ሐርፍ ማለት ነው። ፊደል ፊደል ማለት ብቻውን ትርጉም አይሰጥም፣ ነገር ግን ከቃላት ጋር ሲገባ ትርጉም የሚሰጥ። ስለዚህ በአማርኛም በእንግሊዝኛም እንደዚሁ ነው አይደል የሚከፈሉት። ለምሳሌ በእንግሊዝኛ verb የምንለው፣ noun የምንለው፣ እንደዚሁም ደግሞ at ለምሳሌ at፣ the የምንለው the፣ as ብቻ የሆኑ አያያዥ የሆኑ ቃላቶች ማለት ነው። ብቻቸውን ትርጉም የላቸውም። ከቃል ጋራ ትርጉም የሚሰጡ በአማርኛ ለምሳሌ በ፣ ለ ያልነው ይመስል ማለት ነው አይደለ? መኪና አል መኪና የሚለው ላይ የሆነ ቃላት ፊደል እናስገባ። በመኪና ሙሐመድ በመኪና ሄደ እንላለን አይደል? በብቻዋን ትርጉም የላትም። ነገር ግን እዚህ ጋር መኪና የሚለው ላይ ሲገባ ትርጉም ሰጠችን ማለት ነው። ለ የምትለዋ ለምሳሌ ብቻዋን ትርጉም የላትም አይደለ? ደብተሩን ለሙሐመድ ስጠው አልን አይደለ? ስለዚህ ለሙሐመድ ከሚለው ጋር ስትገባ ትርጉም ሰጠችን ማለት ነው። ስለዚህ እነዚህ በሶስት ይከፈላሉ ማለት ነው። በአረበኛም እንደዛው ናቸው። ስለዚህ እቺ ሀምዘቱል ወስል የምትባለዋ ወተኩኑ ትሆናለች፣ ትመጣለች ማለት ነው፣ ትገባለች። في الأسماء ስሞች ላይ أسماء የሚለው ጀምዑ اسم ነው። أسماء ነጠላው ሲሆን ስም ማለት ሲሆን ጀምዑ ደግሞ ነጠላው اسم ነው። اسم ካልን ነጠላው ነው። اسم ነጠላ ነው። أسماء ካልን ደግሞ أسماء أسماء ብዙ ማለት ነው። ይሄ ስም ነው። ይሄ ደግሞ ስሞች ለማለት ነው ማለት ነው። እሺ طيب فعل ደግሞ ማሰሪያ አንቀጽ ወይንም ግስ ነው። እዚህ ጋር የተፈለገው فعل ስራም ማለት ይሆናል። فعل ማለት በአረበኛ ማሰሪያ አንቀጽ verb ማለት ነው። ማሰሪያ አንቀጽ ወይንም ግስ ማለት ነው። فعل ማለት ነጠላው ነው። أفعال ማለት ደግሞ ግሶች ለማለት ነው። أفعال أفعال ግሶች ለማለት ነው። ግልጽ ነው አይደለ? እና حرف የሚለው ደግሞ ነጠላው حرف ነው። حرف ፊደል ማለት ነው። حرف ካል ፊደል ማለት ነው። حروف ካልን ደግሞ حروف ፊደላቶች ማለት ነው። حروف حروف ወይንም ደግሞ أحرف ማለትም ይቻላል። ፊደላቶች ለማለት ነው። أحرف أحرف ፊደላቶች ተመሳሳይ ነው ማለት ነው። ስለዚህ እቺ ሐምዘቱል ወስል የምትባለዋ የት ላይ ትገባለች? ስሞች ላይም ትገባለች፣ ግሶች ላይም ሐርፎች ላይም ትገባለች፣ ሐርፍ ላይም ትገባለች ማለት ነው። ጠይብ እና እንግዲህ ሐምዘቱል ወስል ማለት ምን ማለት ነው?
ከእሷ አንስተን ስናነብ የምትነበብ ስናያይዝ ግን የምትወርቅ ነች ማለት ነው። እሺ የማትነበብ ነች ማለት ነው። ጠይብ ከይፍየቱ ሁኔታ፣ ከይፍያህ ማለት ሁኔታ ማለት ከይፍየ ትጠብቃለች። እዚህ ጋር ሸዳ አላት። እሺ እስክሪብቶ ስለሚያቆራረጥ ነው። ከይፍየ ስለዚህ ከይፍየቱ ሊብቲዳኢ የአጀማመሯ ሁኔታ፣ ኢብቲዳእ ማለት አጀማመር ማለት ነው። ከይፍየቱ ሊብቲዳኢ የአጀማመሯ ሁኔታ። ምክንያቱም አሁን እዚህ ጋር ሀምዘቱል ወስል ይቻለች አይደለ? እቺ ሀምዘቱል ወስል ናት። ስላያያዝኩኝ አላነበብኳትም። ከይፍየቱ ሁኔታ አሊብቲዳኢ የአጀማመሯ ሁኔታ። እዚህ ጋር አንድ ነገር ላሳያችሁ ማለት ነው። እዚህ ጋር ለምንድን ነው ከስራ ያደረካት ብላችሁ ልትጠይቁ ትችላላችሁ ማለት ነው። አልኢብቲዳኢ ነበር፣ ግልጽ ነው። እና እንዴት ነበረ? ሀምዘቱል ወስል አለ፣ ከዛ ላመ ተዕሪፍ፣ ከዛ ሲደመር ኢብቲዳ ሀምዘቱል ወስል ናት። ኢብቲዳኡን ኢብቲዳኡን እንደዚህ ነበረ ማለት ነው። ስለዚህ ምን ሆነ? አንድ ነገር እዚህ ጋር የምትይዙልኝ ነገር አሁን እያስተማርኳችሁ ያለሁት ነገር ማለት ነው። ሁለት ስኩን ሲገናኙ የመጀመሪያው ስኩን ወደ ከስራ ይቀየራል። እሺ እዚህ ጋር ላሟ ስኩን ነች። እዚህ ጋር ደግሞ ባ ስኩን አለ። በመካከላቸው ሀምዘቱል ወስል አለ ማለት ነው። ስለዚህ ምን እናደርጋለን? የመጀመሪያዋ ስኩን ወደ ከስራ ትቀየራለች፣ ላሟ ማለት ነው። ግልጽ ነው። አል አንልም ማለት ነው። ሀምዘቱል ወስል ከሆነ ነው። እሺ ብዙዎቻችን አሁን እዚህ ጋር ይሄን ስናነብ እንሳሳታለን። ሀምዘቱል ወስል ሲሆንና ሀምዘቱል ቀጡዕ ይለያያል። ሀምዘቱል ወስል ከሆነ ስናያይዘው ምን አይሆንም፣ አይነበብም አይደለ? ነገር ግን ብዙዎቻችን እያነበብነው ነው። ስናያይዝ እያነበብነው ነው፣ እናነበዋለን። መሆን የለበትም ማለት ነው። ስለዚህ ምን ይሆናል? ይሄ አሊ ብለን ነው የምናነበው። ላሟን ከስራ እናደርጋታለን። እሺ ስለዚህ አሊብቲዳኢ ነው ማለት ያለብን። እቺ ላሟን ከስራ እናደርጋታለን ማለት ነው። ሁለት ስኩን ስለተገናኝብን የመጀመሪያዋን ስኩን ወደ ከስራ እንቀየርና አሊብቲዳኢ እንላለን። አልኢብቲዳኢ አንልም። እሺ አል ብለን ላሟን ስኩን አድርገን ከዛ ከእንደገና ደግሞ ሀምዘተል ወስሏን ደግሞ እናነባለን። ይሄ ስህተት ነው ማለት ነው። እሺ አልኢብቲዳኢ አንልም። ግልጽ ነው። አሊ አሊ ብለን ወደ ባ ነው የምንሄደው ማለት ነው። ሀምዘተል ወስሏን አናነባትም። አሊብቲዳኢ ብለን ነው የምናነበው ማለት ነው። እሺ ጠይብ እና ከይፍየቱ ሊብቲዳኢ የአጀማመሯ ሁኔታ በማን ቢሀምዘቲል ወስሊ አያያዝ በሆነችዋ ሀምዝ ማለት ነው። የአጀማመሯ ሁኔታ። ስለዚህ ይሄ ልናይ ነው ማለት ነው። ከእሷ አንስተን ስናነብ ስንጀምር ሁኔታዋ ምንድን ነው ልናይ ነው ማለት ነው። አንደኛ تقرأ ትነበባለች። تقرأ ማለት ትነበባለች። بالفتح በፈትሓ ያውች بالفتح ማለት በፈትሓ ትነበባለች። ፈትሓ አድርገን ማለት ነው። إذا أتت ከመጣች مع ጋራ لام التعريف አሳዋቂ ከሆነችዋ ላም ጋራ አብራ ከመጣች፣ مع ማለት ጋር ማለት ነው። لام ከላም ጋር ከመጣች፣ التعريف አሳዋቂ ከሆነችዋ ላም ጋራ ከመጣች ኢንሻአላህ እሷን ቋንቋ ስንማር በደንብ እንማራል እናቃታለን ማለት ነው። እንማራታለን ማለት ነው ኢንሻአላህ። طيب እና لام التعريف طيب። ስለዚህ ላሙ ተዕሪፍን አሁን እዚህ ጋር ማወቅ አለብን ማለት ነው። ምንድናት ላሙ ተዕሪፍ? ሌላ አሕካም ማወቅ ያለብን አሕካም መጣ ማለት ነው። አሁን تقرأ ትነበባለች፣ بالفتح በፈታ ትነበባለች። ማን ሀምዘቱል ወስል إذا أتت ከመጣች مع ጋራ لام التعريف አሳዋቂ ከሆነችዋ ላም ጋር አብራ ከመጣች በፈታ እናነባታለን ሀምዘቱል ወስሏን ማለት ነው። ስለዚህ አሁን ደግሞ ሌላ አህካም መጣ።
ስለ ላመ ተዕሪፍ ደግሞ መማር ያለብን ህግ አለ ማለት ነው። ተያያዥ የሆነ ትምህርት ማለት ነው። ጠይብ፣ ላሙ ተዕሪፊ፣ ላሙ ተዕሪፍ ያው እቺ ሀምዘቱል ወስል ናት። የሁለተኛዋ ላሙ ተዕሪፍ ናት ማለት ነው። እሺ፣ ላም ተዕሪፍ ትባላለች ማለት ነው። ስለዚህ አብራ እንደዚህ ሆና መታ ከእንደገና ደግሞ ሁለታቸው አንድ ላይ የሆኑና ቃል ላይ ይገባሉ። ያ የሚገቡበት ቃል ስም ነው። ስለዚህ እዛ ጋር በሚገቡበት ሰዓት ሀምዘቱል ወስሏን በፈትሃ እናነባለን። አል አል እያለ ነው የምናነበው ማለት ነው። ጠይብ፣ ወለሃ ለሷ ለማን ለላመ ተዕሪፍ ሓለታኒ ሁለት ሁኔታዎች አሏት። ለላመ ተዕሪፍ ሀምዘተል ወስልን ጨረስ። ለላመ ተዕሪፍ ደግሞ ሁለት ሁኔታዎች አሏት ማለት ነው። አሁን ስለ ላመ ተዕሪፍ ልንማር ነው። ሁለት ህጎች አሏት ማለት ነው። አልኡላ አንደኛው አልኢዝሃሩ ግልጽ ማድረግ ነው። እሷን ሐምዘቱል ወስል ላመ ተዕሪፏን ግልጽ አድርጎ ማንበብ፣ ግልጽ አድርጎ ማንበብ። ጠይብ፣ ወቱሰማ ትጠራለች፣ ትሰየማለች ላመን ቀመርየተን፣ ላመን ቀመርየተን ተብላ ትጠራለች ማለት ነው። እናያቸዋለን ኢንሻአላህ ወደፊት። አሳኒየቱ ሁለተኛው ደግሞ አልኢድጋሙ ኢድጋም መጨፍለቅ ማያያዝ ነው። ሁለተኛዋ ህጓ ማለት ነው። ወቱሰማ ትጠራለች፣ ትሰየማለች ላመን ሸምስየተን፣ ላመን ሸምስየተን ተብላ ትጠራለች ማለት ነው። ኢድጋም በምትደረግበት ሰዓት። ኢዝሃር ከተደረገች ግን ምን ትባላለች? ላመን ቀመርየተን ትባላለች ማለት ነው። ይሄ ነው ኢንሻአላህ። ይህን ይመስላል የዛሬው ትምህርታችን። ንባቡን በቀጣይ ቪዲዮ በደንብ አድርጌ አነብላችኋለሁ ማለት ነው። እያንዳንዷን ፊደል እየዘረዘርኩኝ ንባብ ለሚያስቸግራችሁ በደንብ አድርጌ በቀጣይ ቪዲዮ አነብላችኋለሁ። ትምህርቱንም ደግሞ አስረዳችኋለሁ ኢንሻአላህ። እየጻፋችሁ ለማትማሩ አስረዳችኋለሁ። ንባቡንም አነብላችኋለሁ፣ በድጋሚ ደግሞ አስረዳችኋለሁ ማለት ነው። ይህን ይመስላል የዛሬው ትምህርታችን። ኢንሻአላህ በደንብ እያደረጋችሁ አጥኑት፣ ደጋግማችሁ ቪዲዮውን እዩት። መማር ለሚፈልጉ እህትና ወንድሞች ደግሞ ይህንን ጠቃሚ ትምህርት፣ አስፈላጊ የሆነ ትምህርት share እናደርግላቸው ማለት ነው። ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።